السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት እንዴት ናችሁ? ሰላም ናችሁ? እኛ አልሐምዱሊላህ አለን። በያላችሁበት ሰላምና ጤና ከእናንተ ጋር ይሁን። እንግዲህ ያው ብርዱ ብርድ ልብስ አስለብሰኛል። አረብ ቤት የሚለበሰው ልብስ ማንም የሚያውቀው ነው። ከውስጥ ዱባ ከላይ ምን እንዳከልኩ ያስለን እጄ ራሱ በራሱ ድምጽ ያሰማል ማለት ነው። እንዴት እንዴት ናችሁ? ሰላም ናችሁ ወይ? ብርዱስ እንዴት ይዟችኋል? እኔ ያለው አልሐምዱሊላህ። እና ደግሞ በጣም ፈገግ አድርጎኝና እየሳኩኝ የመጣሁበት ጉዳይ ምንድን ነው? አሹ ተጣላን ምናምን ተጣላን ምናምን ብሎ ሲያበቃ እንግዲህ ያው ሚስት አገባ፣ ሚስት አመጣ። ከዛስ ምንድን ነው ያለው? ኧረ ወይኔ በጣም ነው ያሳቀኝና በጣም የገረመኝ ማለት ከፈለገች መታ መጨመር ትችላለች። ሰሚራ ግን በተአምር ከቤት መውጣት የማይታሰብ ነው። ሀሳብህና አላማህ ስንት ሚስት ለማግባት ነው? በቃ እቅድህ የት ለመድረስ ነው? ወይ ተአምር። እሺ ሁለተኛ እኔ ልምጣ መምጣት መኖር ትችላለች። ላሙሪ ስንል አሙሪን እኮ እኔ ተንከባክቤ መያዝ እችላለሁኝ። ምን ነው ላሙሪ ብዬ ግዴታ እኔ ታዲያ አንተ ጋር መጥቼ መኖር አለብኝ ማለት ነው? እውነት በጣም ያዘንኩትና በጣም የተናደድኩት ሰውን በዚህ ልክ እንደዚህ አይደረግም። ሲጀመርም ማለት አንተ የምትፈልገውን ነገር አሳክተሃል። ያው መጀመሪያ እቅድ ውስጥህ ላይ የነበረው ነገር ማለቴ አሙሬ በእርግጠኝነት አሁን ሲታመም ምን ሲል መሄድ አለብኝ ብዬ ጨቅጭቅ ያለው በዛም አጋጣሚ ደግሞ ተጋጭተናል። ሲታመም ጊዜ ነው መጀመሪያ ተመካክረን የላክ ነው። ከዛ በኋላ ነው እንደዚህ የሆነችው። እኔ ልጁ እንዲሄድ ፈልጌ እሱን ምክንያት አድርጌ አይደለም የተጣላው፣ ግልጽ ጉዳይ ነው። ከታመሙ በኋላ ግን መሄድ አለብኝ ብያለሁ። ሀቂቀተን አልቻልኩም። ያው በሱ የተነሳ 24 ሰዓት አንድ ሰው አኩርፎ መመለስ አለበት ለምትለው ነገር እኔ 24 ሰዓት ኩርፊ አይደለም የያዝኩት። 24 ሰዓት ለእኔ ምንም አይደለም። አንድ ያሰብኩት ነገር ካልተሳካ በ24 ሰዓት ውስጥ እንዴት ተፈቶ ነውስ እንዴት ኩርፊያ ሊጠፋልኝ ይችላል? ማለቴ ከአንተ ጋር ብቻ አይደለም እኮ እየተጨቃጨቅን የነበረው፣ ያኔ በመሀላችን ያኔ ጉዳይ ነበረ። ያ ነገር ካልተሳካ ጉዳይ ወደ አንድ በኩል ተስማምተን ወደ አንድ በኩል ካላደረግነው እንዴት ነውስ ሁሉንም ትቼው በ24 ሰዓት ውስጥ 2 ወር መጠበቅ አልከ። 2 ወር ብቻ እኮ አይደለም። አሁን ለምሳሌ እኔና አንተ እንኳን ስለምንዋደድ ስለነበረ የዛኔ እንበለው እንግዲህ እንዳለፈ አድርገን ኒካ ካሰርን እኮ ሳንጋባ ቢያንስ በስራ ቦታ ሆነን ቢያንስ አመት እንኳን እርስ በርስ ተጠባብቀን ኖረናል አይደለ እንዴ? 7 አመትም ይጠብቃል ሰው በታማኝነት ብዙ ጊዜ ይጠብቃል። 2 ወር አልቆየም። አንተ ምን 2 ወር መጠበቅ ነበረብኝ ወይ 2 ወር ጠብቅ ያለው ያልከው 2 ወር አልጠበቅም። አሙሪ እንኳን ከሄደ 2 ወሩ ነው። እኔ እንኳን ስራ ከገባው ወር ከ15 ቀን በለው። አንተ ደግሞ ያው ሚስት ሙሽራዋን ደብቀህ ያስቀመጥካን ሴትዮ ቤት ያመጣኸው በ15 ቀን ውስጥ ነው። እርግጠኛ ነኝ በ15 ቀንም መጠበቅህን አላሁ አለም። ምክንያቱም ሚዲያ ላይ ይዛት ስትመጣ ስላየኋት፣ እሱም ደግሞ በ15 ቀን ውስጥ ነው ያመጣሃት። ከዛ በፊት ነው ያው ቤት ውስጥ አምጥተህ አስቀምጠሃት ሊሆን የሚችለው ማለት ነው። አሁን በዋነኝነት የሚያጨቃጭቀን ነገር የለም። ለሁለተኝነት ምናምን ለሁለተኛነት ሚስት ምናምን ወይም መምጣት መኖር ትችላለች። ቤቱ እኮ የተገዛ ወይም ደግሞ ሀገር ላይ ያው ከፍተህ ያስቀመጥከው ቤት አይደለም፣ ተከራይተን የኖርንበት ነው አይደል እንዴ? አልመጣም እንዴ? አኑራት፣ ይመቻቸው፣ አኑራት። በእርግጠኝነት በእናታችሁ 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 ብዬ የምለምናችሁ ነገር ማለት ነው። ቤተሰቦች ባካችሁን share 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 አድርጉልኝ፣ subscribe አስደርጉኝ። ዩቱቡን ወደ እኔ አጠቃልዬው እንኳን ቢያንስ ልጄ ጋር እንዲሄድ አድርጉኝ በፈጠራችሁ አምላክ ይህንን እንድለምናችሁ ዩቱቡን እኔ በራሴ አጠቃልዬ ያው አሼ ብሎ ሀሳቡን አምጥቶታል። ዩቱቡ እንኳን ይሸጥ ተብሎ እንኳን ቢገመት ከከፈለችኝ ትወስደዋለች፣ ከከፈልኳት ወደ እኔ ያስቀረዋለሁ ያለው ነገር አለ። ያው ሀቅ ሀቅ ነው። ምድር ላይ ስንኖር በሀቅ ላይ መጓዝ ግዴታ ነው። አንዳችን ካዲ ብንሆንም ደግሞ አንዳችን ያንን ሰው መበቀል ግዴታ የለብንም። አኩርፋኝ ነው ወጥታ ሄዳለች፣ አኩርፋኝ ሄዳለች። የዛኔ ታዲያ ለእሷ ብዬ ቆሜ ልቅር ወይ? ረዥም ዓመት እኮ ያለ ትዳር ረዥም ዓመት ኖራል። በጣም ረዥም ብዙ ዓመት ለማግባት ትዳር ለመያዝ እንኳን ከደረስከ በኋላ ከዛም አልፈህ ሳይሳካልህ ቀርተህ ብዙ ጊዜ ኖረህ ሊሆን ይችላል። ማለቴ ግዴታ ቆመህ የምትቀረው በ2 ወር ውስጥ ባለን ነገር ባለ ልዩነት አይደለም።
እኔ እንጃ እንዴት ማሰብ እንዳለብን ራሱ ለእኔ አይገባኝም። እኔ እንጃ፣ የሰው ልጅ ትንሽ ራቅ አድርጎ ሲያስብ ደስ ይላል። ማለት ዝም ብሎ በራሱ ስሜት ብቻ አይደለም የሚጓዘው። ያም ሆነ ይህ እኔ የምፈልገው አሁን ያም ሆነ ይህ እኔ የምፈልገው አሁን ከልጄ ጋር መጨመር ነው የምፈልገው። እኔ ከአንተ መጨቃጨቅ አልፈልግም። ያው መያዝ አለብህን ቦታ ይዘሃል፣ ያዋጣኛል ያልከውን መንገድ ሂደሃል። ግዴታ ደግሞ በምድር ላይ ያው አንተ ብቻ አይደለም ለእኔ ተብለህ የተፈጠርከው፣ ግልጽ ነው። አንተ ብቻ አይደለም ለእኔ ብለህ የተፈጠርከው። ያ ሁሉም ነገር ሰበብ ያለው አንድ ሰው ሰበቡን ሲያደርስ ነው የሚሳካለት። አንተ መሄድ ያለብህን መንገድ ሄደሃል፣ ተሳክቶልሃል። እንኳን ደስ አለ። አሁን እኔ የምፈልገው خلاص በባለፈውም ነግሬክ ነበረ። እናንተ ራሳችሁን ጥሩ ለማድረግ ብላችሁ የሆነ የሆነ አፋችሁን ቅር አድርጋችሁ የምታወሩት ነገር ማለት ጥፋትም አጥፍታችሁ እሺ፣ እኔ በልጁ የተነሳ ተጨቃጨቅን እንበል። ከተጨቃጨቅን በኋላ ደግሞ እሺ ያለውን ነገር በመሀላችን አልተፈታ፣ ይሄ ነው ይሄ ነው ብለን ቦታ ሲያዝነው ነገር አልነበረም። ታርቃኝ ለምን በዚህ ሰከንድ ውስጥ በዚህ ሰዓት ውስጥ አልመጣችም? አልሙሂም ይሁንልህ፣ እኔ ምንም አልልህም። አልሙሂም ይሄ ነው ይሄ ነው፣ አልሰድባትም፣ አልበደልኳትም፣ ደብድቤያት አላውቅም። ልደበድብም ማማራ እንዴ? ሰው እንዴት ነው ያለ ጥፋቱ የሚደበደበው? እንዴት ነው ያለ ጥፋቱ የሚሰደበው? ማለት መፍትሄ ያለው ነገር ከሆነ፣ የተነጋገርንበት ነገር በጊዜው ያላስማማን ከሆነ ወደ መፍትሄ መግባትም አንድ ነገር ነው። ስልክ አላነሳም አልሽኝ ለሚለው ከሆነ ያው ስልክም አንስቼልሃለሁ ከአንድ ሁለቴ አልተግባባንም። ባነሳውም ስልኩን ባነሳውም አንግባባም በሚለው ሊሆን ይችላል። አልሙሂም አሁን እናንተ መጨቃጨቅ ምንም አያደርግም። መያዝ አለብህን ቦታ መስመርህን ይዘሃል። ያው ያዋጣኛል ባልከው መንገድ ሂደሃል። ዩቱብም ደግሞ ያው ሌላም ሌላም ነገሮችን ብታወራም ያ ነገር እኔና ያንተ ጉዳይ ነው። መጨረስ ባለብን መንገድ እንጨርሰዋለን። ዩቱቡን እንዳልኩ ምን ይፈልገዋለሁ እኔ እፈልገዋለሁ። ኢንሻአላህ ደግሞ ኢንሻአላህ የሚያግዘኝም ሰው ሊኖር ይችላል። ይሄ ዩቱብ ደግሞ እንደዚህ ሆኖ አይቀርም፣ ሊያድግም ይችላል። ኢንሻአላህ እጠቀምበታለሁ። ኢትዮጵያም ድረስ ሂጄ ኢንሻአላህ ማለት አንተ ከኔ ራከ ማለት ምድር በእኔ ላይ ጨለመች ማለት አይደለም። ያው አንድን ነገር አላህ አንድን ነገር ሰበብ ሲያደርገው ለኸይር ነው ብሎ መጓዝ የተሻለ ነው። ጥሩ ነገር እንደሚገጥመኝ ደግሞ እርግጠኛ ነኝ። ኢንሻአላህ ምድር ላይ ስትኖር ኸይር ነገር መመኘት ነው እንጂ ይሄ ነው ብሎ በአንድ ነገር ብቻ አዝኖ መቀመጥ ተገቢ አይደለም። ስለዚህ ጥሩ ነው፣ አልሐምዱሊላህ ጤንነት ስላለን፣ ሙሉ እጅ እግር ስላለን፣ ታመንም ቢሆን ኖሮ ታምሜም ቢሆን ይህ ነገር ቢደርስብኝ ከማልቀስ ውጭ ምንም የማደርገው ነገር አልነበረም። ግን አልሐምዱሊላህ ጤነኛ ነው፣ መስራት እችላለሁኝ፣ ጤነኛ ነኝ፣ መስራት መለወጥ እችላለሁኝ። ገና ካሁን በኋላ በተሻለ ቦታ ብታገኘኝ እንጂ ዝቅ ብዬ መቼም አታገኘኝ። በዚህ እርግጠኛ ሆንላለሁኝ። ስለዚህ ዩቱብን እኔ እፈልገዋለሁ። Please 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 በፈጠራችሁ አምላክ share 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 አድርጉት እና የኔ ይሁን። እና ደግሞ ቢያንስ እንኳን ርስቅ አለላህ ነው፣ ርስቅ በአላህ እጅ ነው ያለው። ያው አድጋለሁ ብለን እንኳን ብንሰራ ራሱ ከዚህ ጋር ስናገኝ አንድ ቀዳዳ መጥቶ አንድ ቦታ የሆነ ክፍተት መጥቶ ያንን እሞላለሁ እየተባለ የሰራ ነው ራሱ ያው ከእጅ ወደ አፍ ሊሆን ይችላል። አላህ ሰበብ ሲያደርገው ነው በአንድ ነገር እድገትም ሊመጣ አይችልም፣ መለወጥም ሊመጣ እኛ ከሀገር ስለመጣን እዚህ ሀገር ስለለፋን ስለሰራን ብዙ ስላወራን ወይም ቆጥበን ስላስቀመጥን ብቻ አይደለም፣ በረካ ሲኖረው እና እንግዲህ ሆነ ያለው ነው የሚሆነው። ብቻ ከይርን እየተመኘን እና እባካችሁ ቻናል ያላችሁ እንኳን በዚህ ጋር share አስደርጉልኝ በእናታችሁ። እና አሼ ስለ እኔ ካሁን በኋላ ይሄ ነው ይሄ ነው አትበል፣ አታውራ። በቃ ካሁን በኋላ ይበቃናል። خلاص አግብተሃል፣ ሁለተኛ ላልከው ነገር እኔ አልፈልግህም፣ አልመጣም ሁለተኛ። ሲጀመርም እኮ እኔ ብመጣም ራሱ ሁለተኛ መባል ሚስት አይደለሁም። እርግጠኛ ለዚች ኒካ አሳስረሃላት እንደሆነም እንዴትም እንደሆነ እኔ የማውቀው ጉዳይ የለም። ግልጽ ነው። እኔ የማውቀው በአግባቡ በስነ ስርዓት በቤተሰቦች ተጠይቄ ደግሞ ብዙም ጊዜ እኔ የምሰማው የአጎትህን ልጅ ፈታት ወይ እንደ አጎትህን ልጅ ወዴት ጣልካት የምትሉ ሰዎች የአጎታሞች ልጆች አይደለንም። ዘመድ የሚባል ዝምድና የሚባል የለንም። እኔና እሺ የተገናኘ ነው በፍቅር ነው እንጂ ያኔ normally ማንኛውም ሰው ተዋውቆ እንደሚጋባ ነው ተዋውቀን የተጋባ ነው ማለት comment ላይ አግኝቼው ገርሞኝ ነው።
የአጎቱን ልጅ ፈታት እንዴ እና እንዴት ነው ቤተሰብ ብጥብጥ ምናምን ብዙ ነገር አለ። ወላሂ የአጎቴ ልጅ አይደለም፣ አሽ የአጎቴ ልጅ አይደለም። Normally እንዲህ በፍቅር ማንኛውም ሰው ተጀናጅኖ እንዲህ በፍቅር ተጋብቶ ተግባብቶ እንደሚጋባ ሰው ነው፣ እንደዛ ነው እንጂ በዝምድና የሚባል ነገር የምንገናኘው ነገር የለም። ዘመዴ አይደለም ማለቴ እኔና እሱ ተጣላን ማለት ቤተሰቦቻችንን የሚያገናኛቸው ነገር የለም ማለት ነው። በእርግጥ live ቲክቶክ ላይ ምናምን ከዚህ በፊት አሽ ሲቀልድ ያወራውን ነገር ይዛቸው ሊሆን ይችላል እና የአጎቴ ልጅ አይደለም። ብንለያይም ደግሞ ጭራሽ አዎ በምድር ላይ እስካለን አንገናኝም ማለት አይቻልም። ብንለያይም በዝምድና ወይም በቤተሰብ የሚያገናኝን ነገር የለም። ይህንን ልናገር የምፈልገው ነገር ነው እና ኢንሻአላህ ኢንሻአላህ እባካችሁን share አስደርጉ ልለምናችሁ። ማለት እኔ በህይወቴ ለምኜ አላውቅም። ማለት subscribe አስደርጉኝም ብዬም አላውቅም፣ ማለትም አልፈልግምም ነበር። በእርግጠኝነት አሁን ባለሁበት ሁኔታ subscribe በቅንነት ብታስደርጉኝና share ብታደርጉልኝ እና ቻናሉ ቢያድግ ከእኔም ከልጄ ቢጨመር ያው ልጄና እኔ አባቱ አብረን እንኖራለን የሚል ነገም ተለውጠን የሆነ ነገር ላይ ደርሰን አብረን እንኖራለን ብለን የተሻለ ኑሮ እንኖራለን ብለን እሱንም ልከነው እኛም ተበታትነን ቀረን። እኛ ብንበታተንም እኔና ልጄ የተራራቅ ነው እንጂ እሱ የተመቻቸ ህይወት እየኖረም ሊሆን ይችላል፣ አይታወቅም። ያው ለሰው አንድ ሰው ከይር በተመኘ ቁጥር ለሱም ከይር ነገር ይገጥመዋል እና ለሱም በሄደበት ይመቸው። አሁን እኔ የምፈልገው ከልጄ ጋር መጨመር ብቻ ነው። እኔ በአሁኑ ሰዓት የሚናፍቀኝና በጣም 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 የምታሳለስ ሁላችሁም ታውቃላችሁ፣ የልጅ እናቶች ያው ልጆች ያላችሁ የላካችሁ ወላሂ ሀቂቀተን እኔ ልጄን ከመላክ በፊት የሰዎች ማለት ነው ልጆቻቸውን ሀገር ሲሊኩ የእነሱን ልጅ ሲሊኩ ሳይ normally እንዴት ነው በቃ ችሎ ይሄዳሉ፣ ሳልወልድ በፊት ማለት ነው ችሎ ይሄዳሉ ወይ እንዴት ነው ግን እንዴት ይቋቋሙታል ምናምን እያልኩኝ በጣም አለቅስ ነበረ፣ ምንም በማላውቀው ማለት ነው። ልጃቸውን ወደ ቦሌ ይዞ ሲሄዱ አይስማማኝም። ማንኛውንም ሰው ትልቅም ትንሽ ይሁን እኔ ሰው ሸኝቼ አላውቅም። ሲመጣ ሰው ወደ እኔ ሲመጣ ሊቀበል እንጂ እና ሲሸኙ አብሬያቸው ሄጄ ሸኝቼ አላውቅም። በስ በግቢያችን በነበርንበት ያው ብዙ ሰዎች ሸኝቶ ያውቃሉ አይቻለሁኝ። እና በጣም ነበረ ማዝነው። ያ ነገር ደግሞ በእኔ ላይ መጥቶ ተዘዋውሮ ሲደርስብኝ ውስጤ በጣም ነው ወላሂ ያቆሰለው። ይሄ ነው በማይባለው ማለት እኔ ብቻ አይደለም፣ በጣም ብዙ ሰው ነው ያው ልጁን ሸኝቶ እዚህ ሀገር ኑሮን ለማሸነፍ እየሰራ ያለው። ሁላችንንም እንግዲህ አላህ በሰላም ከቤተሰብ እና ከልጆቻችን ከናፈቅናቸው ሰዎች ጋር በሰላም ያገናኘን እና አሁን የምላችሁ ነገር subscribe አስደርጉኝ። ባላችሁበት ሰላምና ጤና ከእናንተ ጋር ይሁን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።